አቤት አቤት! ዛሬ ያለሁበት ቦታ so so majestic፣ እንዴት ያምራል! Walk እየወሰድኩ ነው ያለሁት። ወደዛ እየሄድኩ ነው፣ ግን ወደዚህም እየሄድኩ ደግሞ ልቀርጸው እችላለሁ። ግን በጣም ያምራል። እንደምታዩት ወደዛ ከተማውን ታዩታላችሁ። ግን እዚህ ድልድይ ላይ ሆናችሁ የምታዩት view 360 ስታዩት what a beautiful place፣ እንዴት ያምራል! Majestic የሆነ። ይህን እያሳየኋችሁ ግን በዚህ majestic በሆነ ቦታ ላይ ሆናችሁ ግን አንድ ነገር share ባረግላችሁ ደስ ይለኛል። አንድ ህይወቴን ከቀየረው ነገር አንዱ የህይወቴን meaning ወይም purpose, cause በማግኘቴ ብዙ ነገር advantage ኦች አግኝቻለሁ እና ሰዎች ይህንን ቢያውቁ፣ ቢጠቀሙ በጣም በጣም ደስ ይለኛል። ምክንያቱም አንደኛ ነገር አላማችሁን ስታውቁ የሚፈጠር ነገር አለ። የኬሚስትሪያችሁ ራሱ ይቀየራል። የሰዎች አጠገባችሁ ያሉ ሁሉ ለ something bigger than yourself እንደምትኖሩ ማየት ይችላሉ። ደስ የሚለው ነገር ምንድን ነው ግን? ይሄ purpose ኣችሁ፣ ይሄ አላማችሁ ከእናንተ የበለጠ ለሌሎች የሚተርፍ፣ eternal የሆነ፣ የመፈጠራችሁ ምክንያት የሆነ፣ successful፣ የተሳካላችሁ፣ የተትረፈረፈላችሁ መሆን ካለባችሁ እድሉ ያለው ያ እናንተ የተፈጠራችሁበት ምክንያት፣ ያ አላማችሁ የሆነውን ነገር ማወቅና ያንን መከተል ነው። ደስ የሚለው ምንድን ነው? አንደኛ ይሄ አላማችሁ በውስጣችሁ ነው ያለው። ከሌላ ከውጭ ያለ ሰው፣ እኔ ሌላ ሰው አይደለም የሚነግራችሁ፣ እናንተ ውስጥ ያለ ነገር ነው። እናንተ ውስጥ መኖር ብቻ ሳይሆን ለእናንተ በጣም ቅርብ ነው። ስታገኙት ደግሞ ታውቁታላችሁ። በቃ ህይወታችሁ completely upside down in a good way ነው የሚቀየረው። ምክንያቱም ከዚህ በፊት የምትኖሩት ለገንዘብ ከሆነ፣ ከዚህ በፊት የምትኖሩት ለሌሎች ከሆነ፣ ከዚህ በፊት የምትኖሩት ብዙ inspire የማያደርግ፣ እንደውም በመከራው ስታልፉ፣ በ hustle ኡ ስታልፉ ቆም ብላችሁ ለምንድን ነው እንዲህ የምለፋው ትላላችሁ። እንዲህ ለመኖር፣ በቃ just survive ለማድረግ ለምንድን ነው? በጣም ነው የማያሳምናችሁ አይደለ? ይሄ አይነት ኑሮ ተለቅ ያለ ዓላማ ከሌለው። Purpose ኣችሁን ስታውቁ፣ ለዛ ስትኖሩ ግን የምትከፍሉትን መስዋዕትነት ግን በምንም ተአምር አይቆጫችሁም። ሌላው ደግሞ ምንድን ነው? አላማችሁን አውቃችሁ ለአላማችሁ ስትኖሩ resource፣ connections፣ እነኚህ ነገሮች ሁሉ ለእናንተ available ይሆናሉ። ምክንያቱም you are at the right የሆነ spot ላይ ነው ያላችሁት። You found yourself, the very meaning why you exist እዚህ universe ውስጥ። ሁለት ሶስት ነገሮች ልልና እጨርሳለሁ። የመጀመሪያው ነገር ክፍት ከመሆን ነው የሚጀምረው። በጣም complicated አይደለም። ቁጭ ብላችሁ በቂ ሰዓት፣ ትንንሽ ደቂቃ በየቀኑ ብትወስዱ፣ የተወሰኑ ጥያቄዎች ብትጠይቁ፣ ማን ነኝ? ለምንድነው እዚህ የምኖረው? ምንድነው passion ኔ? ምንድነው ስሰራ የሚሳካልኝ? ምንድነው ስሰራ ባይከፈለኝ እንኳን ደስ እያለኝ የምሰራው ብላችሁ እንዲህ አይነት ጥያቄ ስትጠይቁ በቀላሉ ለምን እንደምትኖሩ፣ አላማችሁ ምን እንደሆነ፣ uniqueness ኣችሁ ምን እንደሆነ፣ competitive advantage ኣችሁ ምን እንደሆነ spot ታደርጉታላችሁ። ሁለተኛ ደግሞ pursue ስታደርጉ በ courage ነው፣ በ clarity ነው የምታደርጉት። ለምን? Purpose ኣችሁ እናንተ ውስጥ ነው ያለው፣ ለእናንተ የቀረበ ነው። ስትሰሩት የሚሳካላችሁ ነገር ነው፣ የሚከናወንላችሁ ነገር ነው። በዙሪያችሁ ያሉ ራሳችሁም confirm የምታደርጉት ነገር ነው። ስለዚህ ሌላ ቦታ ሄዳችሁ ቢዝነስ ከምትከፍቱ፣ ሌላ ነገር ላይ ሄዳችሁ አመራር ቦታ ላይ ከምትሆኑ፣ ሌላ መስሪያ ቤት ሄዳችሁ ከአላማችሁ ጋር የማይገናኝ ጋር ከምትሰሩ፣ ከአላማችሁ ጋር የሚገናኝ team፣ ከአላማችሁ ጋር የሚገናኝ ድርጅት፣ ከአላማችሁ ጋር የሚገናኝ business join ብታደርጉ ወይም ብትከፍቱ ግን ምን ይሆናል? ቀላል ነው። ኑሮም እየኖራችሁ ነው፣ purpose ኣችሁንም እየኖራችሁ ነው። ለመሳካት ያለው chance high ነው። ለጊዜው ባታተርፉ፣ ለጊዜው ባይሳካላችሁ፣ ለጊዜው ሁኔታዎች ባይመቻቹም መታገስ ትችላላችሁ። ለምን? Purpose ኣችሁ ነዋ። የመሳካታችሁ የመከናወናችሁ ምክንያት ስለሆነ የምታልፉበት ነገር እንደ due እንደከፈላችሁ፣ price እንደከፈላችሁ ነው የምትቆጥሩት። ለማንኛውም go out, go in, find your purpose። ለዓላማችሁ ኑሩ፣ በዓላማችሁ ላይ ቁሙ። The sky will be the limit. Good luck.